ውድ ይፋ ቤተሰቦች እንደምን ከረማችሁ? እኔ ያለው ደህና ነኝ። ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት ደግሞ አጠር መጠን ብላ ሶፋ L ሶፋ የተሰራች ነች። ስድስት ሰው የምታስቀምጥ በጣም የምታምር በአንደኛ ጨርቅ የተሰራች ነው ዛሬ ይዤላችሁ የቀረብኩት። እስከ ዛሬ ሶፋ ከቆይቻለሁ ከሰራሁላችሁ ያው ብዙም ትኩረት ስለማልሰጠው ነው እና ያው ሶፋዎች እንሰራለን። ዛሬ አጋጣሚ ተገጥማ ሳያት ተመችታኝ ነው ዛሬ ላስተዋውቅላችሁ የመጣሁት። ዛሬ ሳስተዋውቅላችሁ ባለቤቱም ከኔው ጋር ነው ያለው። ይኸው እንደምታየው ሶፋ ላይ ቁጭ ብሏል። ተመችቶታል መሰለኝ። በኋላ አጠቃላይ ምቾቱን እሱ ይገልጽልኛል። ዛሬችን አጠር መጠን ብላ ለወንድ ላጤ፣ ለሴት ላጤ አጠር መጠን ላለ ቤቶች የሚሆኑ የምትሆን ሶፋ ነው ይዤላችሁ የመጣሁት። ይችን ሶፋ እንግዲህ ያው በጣም ወድጃታለሁ እኔ፣ በጣም ምርጥ ሶፋ ነች። ዋጋዋም በጣም ተመጣጣኝ ዋጋ ነች፣ ያልተጋነነች በቃ ምንም በቃ ምርጥ ሶፋ ነች። ከውጭ ሀገር ከሚመጣው በላይ ሆኖ የተሰራ ነው። ከውጭ ሀገር የሚገባ ሶፋ 200 300 ሺህ ብር አትግዙ። እኛ ባስቴት እያደረግን እንሰራለን። ከእናንተ የሚጠበቀው ከስር በምንለቀው ቁጥር ደውላችሁ ሶፋውን ማዘዝ ነው። የትኛውም ሀገር በእኛ ወጪ መላክ እንችላለን። በራሳችን ትራንስፖርት ያላችሁበት ሀገር ድረስ በመላክ አገልግሎታችንን እናንተ ማግኘት ትችላላችሁ። ይህ ሶፋ እንደምታዩት የተሰራበት በአንደኛው ጨርቅ ነው። በጣም ውድ በሆነ ጨርቅ ነው የተሰራው። ይሄ ደግሞ እንደምታዩት ባለ 16 ስፖንጅ ነው። በጣም ጠንካራ ነው። ቁጭ ትልበታለህ። በቃ የቁጭ ስትልበት እንደ ስትልበት ተመልሶ ብርግ ነው የሚለው፣ እዛው አይተኛም ማለት ነው። እና አብሮ የሚተኛ ሳይሆን አብሮ ስትነሳ አብሮ የሚነሳ ስፖንጅ ነው። መቼም ወደታች የሚሰምጥ ሶፋ አይደለም። የተሰራበት አጠቃላይ material ኡ በጣም በምርጥ material ነው። እንጨቱ ውስጡ የተሰራበት እንጨት ደግሞ ያው በ pines ነው፣ በባህር ዛፍ አይደለም። በባህር ዛፍ የሚሰሩ ሶፋዎች አብዛኛው ጊዜ እንትን ይላሉ፣ ማደስ አይቻልም። እነዚህ ደግሞ በ pines የሚሰሩ ደግሞ ማደስ ይቻላል። በሌላ ጊዜም አሁን እንጨቱን እንትን አርግታችሁ እንጨቱን ለመቀየር ቢፈልጉ ቢለቅባችሁ ሚስማሩ ምናምን ማደስ ይቻላል ማለት ነው። እና ያንን ነገር ለመጠቀም በ pines ቢሰራ ጥሩ ነው። በባህር ዛፍ የተሰራ material አይሆንም፣ ጥሩ አይደለም፣ ማደስ አይቻልም። ሚስማር አንዴ ከደረቀ እንትን ማድረግ አይቻልም ማለት ነው። ምቾቱ በጣም የሚገርም ነው። የሚገርም ሆኖ የተሰራ ነው። እንግዲህ ያው baby ትራሶችም እንግዲህ አሉት፣ ወደ ስድስት ወደ ሰባት የሚሆኑ baby ትራስ አለው። በጣም የሚያማምር ነው። በሶስት አይነት color የተሰራው። እንግዲህ ያው ጓደኛዬ ነው ይሄ፣ አብሮ አደጌ ነው። ያው ሶፋ አጠር መጠን አድርግልኝ ብሎ ያዘኝ ነው። ባለትዳር ነው እና እንግዲህ ያው ለ class ኡ እንግዲህ እቺ ምጥን ብላ የተሰራች በጣም ወዷታል። በራሱ ምርጫ ራሱ YouTube ላይ አውርዶ ነው የላከልኝ። ለጓደኛዬ የሰራሁለትን ሶፋ ዛሬ ይዤላችሁ ይሄን ይመስላል። አሁን ቀጥታ ጓደኛዬ ስለዚህ ሶፋ አስተያየት ይሰጠኛል። አቢ ይባላል። ያው አብሮ አደጌ ነው። እስቲ ባጭሩ ስለዚህ ሶፋ ገለጻ ያደርግልኛል። እስቲ አብዬ ሶፋ የሰራሁልህ እንዴት ነው? በምርጫ ተመችቶሃል? እንዴት ነው?
አዎ፣ በምርጫዬ ነው፣ ተመችቶኛል በጣም። ያው የልጆች አባት ነኝ። ከ YouTube ላይ ነው አውርጄ የሰጠው እንደምታስታውሰው አንተም ፎቶ አንስቼ ያው ክፍለ ሀገርም ስለነበርኩ ልኬልሃለሁ። YouTube ላይ እንዳወረድኩት እንዳየሁት በራሱ color በራሱ ዲዛይን ያው ቤቴን ጠበብ ስለሚል በቤቴ መጠን ነበር ያዘዝኩት። በጣም በሚገርም ሁኔታ አድርገህ ሰጥተኸኛል፣ ሰርተህ አስረክበኛል። Material ኦቹ የምፈልገው አይነት material ነው። በጠንካራ material ነው የሰራልኝ። ባህር ዛፍ እንዳትጠቀምብኝ ብዬ ነበር፣ አልተጠቀምክብም። ያ ነገር መሆኑ በጣም አስደስቶኛል። ባልኩ ቀን የገብርኤል ዕለት ብዬ ነበረ። ዛሬ የዓመቱ ገብርኤል ነውና የገብርኤል ዕለት ብዬ ነበረ። የገብርኤል ዕለት በፕሮግራሙ መሰረት አስተካክላ አዘጋጅተልኛል። እቺን ደግሞ ያው ለብጥልዬ ነው፣ ያው ብጥልዬ ነው የምትመስለው ቀላ ስለምትል።
በነገራችን ላይ ሁለት ልጆች አለው። ሲነግረኝ፣ ታሪኩን ሲነግረኝ ሁለት መንታ ልጆች ነው ያለው። ሁለት መንታ ነው ያለው እና በጣም እድለኛ ነው።
እና
እድለኛ ልጆች ነው ያሉት። ሁለት መንታ ነው የወለደው። እንግዲህ በዚህ አቅሙ በጣም እድለኛ ነው። ያው ቤት ውስጥ አሁን ልጆቹ ፈልሰስ ይሉበታል። የይፋ ቤተሰቦች እንደምታዩት እንግዲህ ሶፋ ያው ምቾቱ በጣም ግሩም ነው፣ ድንቅ ነው፣ በጣም የሚመች ነውና ፊፋ ፈርኒቸርን like፣ subscribe በማድረግ ማሳደግ ይቻላል። ፊፋ ፈርኒቸር የማይሰራው ምንም ነውና ፊፋ ጋር መጣችሁ የምታጡት ነገር የለም። ሁሉም ነገር እኛ ጋር እዘዙን። ምንም በቃ የፈርኒቸር እቃ፣ የቤት እቃዎች አጠቃላይ ፊፋ ፈርኒቸር ይሰራል። በቃ ፊፋ ፈርኒቸር ጋር ደውላችሁ የምታጡት ምንም ነገር የለም።
እንግዲህ አብዬ
አጋጣሚ አንድ መናገር የምፈልገው ነገር ምንድነው መሰለህ ተሼ፣ በጣም የወደድኩትና የተመቸኝ ነገር የዲዛይን የማድረግ system ብቃትህን፣ ያው የዲዛይን ችሎታህን በጣም ማድነቅ እፈልጋለሁ። በቃ ፎቶ ላይ የመጣውን ነገር በትክክል ቦታው ላይ ማስቀመጥ፣ ቀጠሮ ማክበር፣ material ኦችን ትክክለኛ material መቀበል፣ በዛ material መስራት፣ ከምንም በላይ የሰውን ፍላጎት፣ አንተ የምታገኘውን ጥቅም ሳይሆን የሰውን ፍላጎት የምታስቀድመው ነገርና የምንፈልገውን ነገር ያረከው ነገር more በጣም እንዳደንቅ አድርጎኛል። Thank you፣ በጣም አመሰግናለሁ። ያዥልኝ ያዥልኝ አባቴ።
በጣም ፊፋ ፈርኒቸርን like፣ subscribe እያደረጋችሁ ከኛ ጋር መከታተል ይቻላል። ፊፋ ፈርኒቸርን ማናገር ከፈለጋችሁ የዚህንም ሶፋ ዋጋ ከስር comment ላይ ጽፍላችኋለሁ። ከስር comment ላይ ማየት ይቻላል እና አሁን መግለጽ ስችል ነው፣ ከስር እለቅላችኋለሁ። ያው ስላልሆነ comment ላይ ነው ማስቀምጥላችሁ። Comment ላይ ገብታችሁ ዋጋውን ማየት ይቻላል። ፊፋ ፈርኒቸር የሚያድግ፣ ከፍ የሚል፣ ትልቅ ደረጃ የሚደርስ ድርጅት ነው። Like፣ subscribe፣ share በማድረግ ፊፋ ፈርኒቸር ማሳደግ ይቻላል። ውድ የፊፋ ቤተሰቦች፣ ይህም ስራዎችን በማየት፣ በማድነቅ፣ comment ለምትሰጡን፣ ሁሉን ነገር በማድረግ በጣም አመሰግናለሁ። ብርግ ብዬ thank you ብያለሁ። ፊፋ ፈርኒቸርን like፣ subscribe በማድረግ ከኛ ጋር ሁኑ። ዛሬ ይዤላችሁ የመጣሁት ይሄን ይመስላል። Bye bye። እወዳችኋለሁ። አመሰግናለሁ። Bye bye።